ያሳዝናል። ብቻ የሰው መጨረሻ አይታወቅም።
በዚች ቅጽበት አመሰግናለሁ። እንዳንተ
ብቻ የተንቢ በጣም ምርጥ ሰው ናት። ይሄ አይገባትም። አዲስ አበባ ሰባተኛ ነው። ሰላም ቤተሰብ እንዴት ነው? እንዴት ነው? አማን ነው ወይ? እኔ በጣም ደህና ነኝ። ቤተሰብ ተመልሼ መጥቻለሁ። አዲስ ከሆናችሁ ዳኒ MDT። እንግዲህ ቤተሰብ ጠፍቻለሁ አውቃለሁ። ለምን ጠፋ? ብዙ ነገሮች አሉ። ነገር ግን ከዛ በፊት ቪዲዮዎችን ከመገባበዜ በፊት አንድ ማመስገን የምፈልገው ሰው አለ። በጣም ከልብ የተነስቼ በእውነት ማመስገን የምፈልገው ሰው አለ። አንዲት ልጅ ደወለችልኝና ለምንድን ነው ቪዲዮ መስራት ያቆምከው? Reaction ቪዲዮ በተለይ reaction ኑ ለምንድን ነው መስራት ያቆምከው ብላ ተቆጣች። አንዳንድ ችግሮች ነው። እኔም እንደ ጨዋታ መስሎኝ normal፣ ግን እችኛዋ ተበላሽታብኝ ነበር። እቺ headset ማለት ነው፣ ጆሮ ላይ የምትደረገው በዛ ምክንያት ነው ምናምን አልኳት። ከዛ በኋላ በጠዋቱ ይኸው ዳን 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 ይሄ ልካልኛለች እና ደግሞ mic ም mic K9 mic አልኮልኛል ማለት ነው። በጣም አመሰግናለሁ ከልቤ ከልቤ። እኔ ደግሞ ትልቅ ደረጃ ደርሼ እንደማኮራሽ ተስፋ አደርጋለሁ። ምንም የሰውን መልካምነት ሳይጠብቁ መልካም የሚያደርጉ ሰዎች አሉ። እኛ ደግሞ በእናንተ እንበረታታለን። ከልቤ አመሰግንሻለሁ እህቴ፣ እወድሻለሁ። ተባረኪልኝ። አንቺም ሰላምሽ ይብዛ፣ ልጆችሽም ሰላም ይሁኑልሽ። አመሰግናለሁ ከልቤ። እንግዲህ ቤተሰብ ዛሬ የሚገራረሙ ቪዲዮዎችን ይዤላችሁ መጥቻለሁ። ከአሁን በኋላ ቶሎ ቶሎ ለመምጣት እሞክራለሁ። ምንም ከአሁን በኋላ የሚገድበኝ ነገር የለማ። ቶሎ ቶሎ ነው የምመጣው እና ቪዲዮቻችንን እናያለን ማለት ነው። ካፍታ ቆይታ በኋላ እንመለሳለን። እሺ እናስተካክል። ተመልሰናል ቤተሰብ። እንግዲህ እስከ መጨረሻው እንግዲህ አብራችሁን ቆዩ። ጀመረ። ይሄ አምልኮ church ውስጥ እኮ ነው። የአፍሪካ ኢትዮጵያ ውስጥ አይደለም፣ ደግሞ አፍሪካ ውስጥ ነው። ሰርከስ ነው፣ እያመለከ ነው። ምን ግራ ገብቶኛል። እንዲህ እዛው እንዳያስቀሩት። እሺ ቀጥል። ይህን ነገር ብዙዎቻችሁ አታውቁትማ። ስም ለምሳሌ ልጅ አለ፣ ከዛ አባት አለ፣ ከዛ በኋላ ምን አለ? አያት አለ፣ ከዛ በኋላ ምን አለ? እኔ የማውቀው ቃል ልጅ፣ አባት፣ አያት፣ ቅድመ አያት፣ ቅማያት፣ ቅማንት እንጃ ከዚህ የበለጠ አላውቅም። እሺ እዚህ ጋር አለ ልጅ። ብዙዎቻችሁ እስኪ የት እንደምታውቁ comment ላይ ጻፉልኝ። ልጅ አለ፣ አባት፣ ልጅ፣ አባት፣ አያት፣ ቅድመ አያት፣ ቅማያት፣ ቅማንት፣ ሽማት፣ ምንዥላት፣ አንጁላት፣ ፍናጅ፣ ቅናጅ፣ አስልጥ፣ አምልጥ፣ ማንተቤ፣ ደርባቴ። እኔ አላውቅም። እሺ ወይ ጉድ!
ቀጭን ሰው አልወድም ማለትሽን ሰምቼ ሆዴን ስለባሰው ይኸው እጥራለሁ ለመምሰል ወፍራም ሰው። እናም ስንገናኝ አስቤ ነበረ ሳይሽ ልነፋፋ እንዲያሳብጠኝ ፈራውና ተውኩት የቅጥነቴ ሳያንስ ደግሞ ፊት ለፊትሽ ፈሴ እንዳያመልጠኝ። የብብቱን ፀጉር እንዳበጠረ ሰው እጆቼን ዘርግቼ ልንጎማለል ነበር ደግሞ ንፋስ መጥቶ ፈራሁኝ እንዳልበር። ልብስም ደራረብኩኝ በሱሪ ላይ ሱሪ ሹራብ ላይ ካፖርታ እንትኔ ላይ ደግሞ የአገር ሙታንታ ልብስ ደራርቤ እንደ በሽተኛ አስመስሎኝ እርፍ ጭራሽ ጠፈርተኛ። ብቻ ግን እላይ ላይ ስጋ እኔም እስኪበቅል ቢሆን ምን ይልሻል አጥንት የበዛበት ሕይወታችን ቅቅል።
አጥንት የበዛበት እንድንመስል ቅቅል አለ።
አዳምና ሔዋን ከተፈጠሩ በኋላ አዳም ሔዋንን እንዲያገባ ሥላሴ ሽማግሌ ሆነው መላእክት እንደሚዜ ሆነው ለአዳም እንካ ስጣት ብለው ወርቅ ሰጡት ሥላሴ። አዳም ያንን ወርቅ ወሰደና ለሔዋን ማጫ
አይ ሁሉም ቤተ እምነት ውስጥ እኮ ኮሜዲ አይጠፋም። እሺ።
ሰጥቶ ተጋቡ። ከዛ በኋላ
ወርቅ ሰጥቶ ተጋቡ። እሺ።
ምን ያድርጉት? መልሰው ለስላሴ ይሄው ወርቁ አሉ። ምን ያደርጉታል? ይሄው ወርቁ አሉ። አይ አሁን አልቀበልህም አዳም፣ ከልጅ ልጆቼ ነው የምቀበለው። ያ ወርቅ መልከ ጼዴቅ ይጠብቀው ነበር ኢትዮጵያዊ።
አይ ግን ኢትዮጵያዊ መቼም ሁሉም ቦታ አለ አይደል? አዳምና ሔዋን ቢፈጠሩ በቃ ግድ ነው። እሺ እንቀጥል። በኢየሱስ። ይሄ ነገር ምንድን ነው? እውነት ነው ወይ? እዩት። ሰው የሰው ስራ መጨረሻ ምን ያህል ሰይጣናዊ እየሆነ እንደመጣ ማሳያ። እኛ ጥሩ ላይ ነው ያለነው። ፊቱን ምን እንዳደረገው፣ አይን ምን እንዳደረገው ተመልከቱ። ብቻ እናመሰግናለን ፈጣሪ ከእንደዚህ አይነት ሁሉ ጥፋት ስለጠበቀን። ብቻ ዓለም በጣም ወደ ጨለማ እየሄደች ነው። እንግዲህ ሁላችሁም ወደ የሃይማኖታችሁ ተመለሳችሁ ጥሩ እንደምትሆኑ ተስፋ አደርጋለሁ። ምክሬም እኔ እንደዛ ነው።
ልዑል እግዚአብሔር ሆይ።
እዚች ጋር ደግሞ ቤተሰብ ለምለምን የምታውቋት ከሆነ የቡታጅራዋ በቅርቡ ታገባለች ተብሏል። ግን ታማለች። እንግዲህ ፈጣሪ እንዲያድናት ጥሩ ነገር ላይ እንዲያሽላት ነገሩን በድብቅ ይዘውታል። ግን ይሄ የወጣ ቪዲዮ እጄ ላይ ስለገባ ነው ይዤ የመጣሁት እና ታውቋታላችሁ። ለቡታጅራ ዩቲዩበሮች እንዳለ እናት እናት ማለት ትችላላችሁ። ሁሉንም እሷ ነች ያሳደገቻቸው እና አሁን ግን ምን ይደረግ፣ ያው እሷም በሽተኛ ሆናለች። ያሳዝናል። ብቻ የሰው መጨረሻ አይታወቅም።
ስለዚች ቅጽበት አመሰግናለሁ። እንዳንተ ምህረት እስካሁን በህይወት አለሁ። እስካሁን እየኖርኩ ነው። እስካሁን ብዙ እያየሁኝ ነው። ስለረዳኸኝ ተመስገን። በሞኝነት የማይገባኝን ስጠይቅ ስለከለከልከኝ ልዑል እግዚአብሔር።
ያሳዝናል። ብቻ የተንቢ በጣም ምርጥ ሰው ናት። ይሄ አይገባትም፣ በእውነት ይሄ አይገባትም። እንግዲህ ሁላችሁም ዱዓና ጸሎታችሁን አድርጉላት። እቺ ፈረንጅ ብቻዬን ማታ አሳቀችኝ እውነት። እና ልጋብዛችሁ የእሷን አንድ ቪዲዮ። Prank ነው የምትሰራው። መጀመሪያ ታማልላችኋለች፣ ከዛ በኋላ ትቀየርባችኋለች። እዩት፣ መንገደኞችን ማለት ነው። አያት አያት ቡራቡሬ ሸሚዙ አያት ያናግራል።
Hola, buenas tardes. Sí, poquito.
ቆንጆ ነች።
No, gracias. No. Sí, ¿verdad?
ያው በቃ ስታረገው ትቀየራለች። ያው ግን አይታችሁታል የእሱን ሁኔታ፣ በጣም በጣም ነው የሻፈደባት፣ በጣም ነው የሻፈደባት። ግን ምን ያደርጋል፣ በላው ብሎ መበላት አለ አንዳንድ ጊዜ። እዩት፣ ይኸው ተቀየረች፣ ተቀየረች። በጣም ነው የምታስፈራው እግዚአብሔር።
¿Qué onda que estamos jugando, qué? ¿Cómo la ves, jefe?
ሸሸ ሸሸ። ኧረ ኧረ ሌላ ቪዲዮ አላት። እዚህ ጋር እንዴት እንደምታምር እያት ብቻ፣ እዚህ ጋር እንዴት ብቻ እንደምታምር እያት። ቀይ ልብስ ለብሳ መጣች።
Hola.
Hola.
¿Cómo estás?
Bien, ¿cómo estás?
¿Cómo te llamas? ¿Cómo? Ay, Santa Claus.
በጣም እኮ ልዩነት አላት። ኮፍያውን ስታደርግ ነው የምትቀየረው።
Oh, oh, oh.
ወይ ጉድ!
¿Ya ves cómo eres?
¿Por qué?
ይኸው።
Ah, es Grinch. Ese es Grinch. Grinch. Me voy a hacer un tatuaje, ¿me acompañas?
ተቀየረች።
Ay, ya ves.
እኔ እሮጣለሁ እግዚአብሔር።
Te falta el brazo. Te falta el brazo, ¿ya ves?
አይ ጉዴ! እበላለሁ ብሎ መበላት አለና ሁላችሁም እረፉ ሰዎች፣ አደጋ አለው። አሪፍ ግጥም ነው። አይ ጉድ! ተጠንቀቁ ወንዶች፣ እንደዚህ አይነትም ሴቶች አሉ።
ተነገራ ተነገራ እኮ ተነገራ። ሰምተን የገባ ውረድና ና በእግሬ ሂድ። አልሄድም እኔ ኖሪ ይሄን አረብሽ ደውል። ምን አባት ጋር ምን አትደውል? ደውል ትሰማለህ? ሂሳብ አምጣ ነው። ሂሳብ ስጠው። ለምን ሰምተህ ገባህ አይደለ? ህፃን ስለሆነ ነው። ለምን ሰምተህ ገባህ? እና ለምን ሰምተህ ገባህ? ለምን ነግሬሃለሁ። አዞሬ አወርደዋለሁ። ሂሳብ ክፈልና የምትሄድ ከሆነ ሂድ። ጸብ ከፈለክ እሺ።
ይሄ ምንድን ነው? ተነጋግረው ይገቡና ታሪፍ ታክሲ ላይ ገንዘብ ክፍያ ማለት ነው። ከዛ በኋላ ከታሪፍ ውጭ አንከፍልም፣ እነሱ ደግሞ ገንዘብ ተወዶብናል፣ የኢኮኖሚ ግሽበቱ ምናምን ምናምን፣ ነዳጅ ተወዷል ካልጨመራችሁ ይላሉ። በዚህ ይጋጫሉ ማለት ነው።
በጆሮአችሁ size መተለቅ ምክንያት መሳቀቅን ያስቀረውን Otostick በጥያቄያችሁ መሰረት ይዘንላችሁ መጥተናል። ጆሮአችሁን ከኋላ ካለው የቆዳ ክፍል ጋር በማጣበቅ ጎልቶ እንዳይታይ የሚረዳ ሲሆን ቦሌ ሚሊኒየም አዳራሽ በተዘጋጀው ባዛር ላይ 242 ቁጥር ያገኙናል። በጆሮአችሁ
Okay፣ ጆሮአችሁ እንደዚህ የሰፋባችሁ ሰዎች መግዛት ትችላላችሁ። እንደዚህ ከጆሮ ግንዳችሁ ጋር ጠበቃችሁ እንዴት ነው ይሄ ጆሮአችሁ አለ አይደለ? Normal ከእንትኑ ጋር እንዲለጠፍ ማድረግ ነው ከጭንቅላታችሁ ጋር፣ ከዛ አሪፍ ይሆናል። አንዳንድ ጊዜ አላያችሁ ፎቶ ላይ ምናምን እንደዚህ ይወጣል። እንደዚህ አይነት ችግር ያለባችሁ ሰዎች መፍትሄ ተገኝቶላችኋል። እንኳን ደስ አላችሁ። በዚሁ የቁመት ምናምን ማስረዘሚያ ቢኖር ፈልጉልን።
Olbuti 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 ebadayyes ebadayyesa ebadayyesa otobisa kanumatu baale bu'aa olbuti.
ይሄ የት ነው መሰላችሁ? አዲስ አበባ ሰባተኛ ነው። መቅረጽ አንደኛ መቅረጽ ያልነበረበትም፣ ሰው ያለ ፈቃዱ መቀረጽ የለበትም። ሁለተኛ፣ ሶስተኛ፣ አራተኛ ይሄ ሁሉ ሴት ግን አለ። ስማ ብቻ ያሳዝናሉ። ኑሮ ለማሸነፍ ነው እንደዚህ አይነት ህይወት ውስጥ የሚገቡት። ኢትዮጵያ ውስጥ ህይወት በጣም ከባድ እንደሆነ በዚህ ማየት ትችላላችሁ። እና የቀረጽከው ሰውዬ ተሳስተሃል፣ ትክክል አይደለህም። እነዚህ ሴቶችን public ማድረግ አልፈለጉም። እነሱ እንዴት public ማድረግ ትክክል ነው ብዬ አላስብም።
ወንድ ልጅ አይቸገር ወዳጆቼ፣ ከችግሩ በላይ ጭንቀቱና ሀሳቡ ነው የሚገለው። ወንድ ልጅ ተቸገርኩ ብሎ ከሚናገር ብዙ ጊዜ ሞቱን ይመርጣል። ለዛ ነው በጣም የሚጎዳው። ወንድ ልጅ አይቸገር ወዳ
ኢማራት የምትገኙ የፊታችን January 7 አዲሱን ዓመት ገናን በማስመልከት ክለብ 251 ጋር በመተባበር በሜሪና ቢች boat party።
ብሎ ብሎ እንደዚህ አይነት ልብስ መልበስ ተጀመረ።
እዩት። ምንድን ነው ይሄ comment? ይህ ነገርማ ሊሉት ይገባል። ጭራሽ ወጥመድ ውስጥ ገብተህ መጣ። አይ የመሶብ ልብስ ለብሰሻል ብሩ። እውነትም የመሶብ ልብስ። አይ።
እሺ አቁሙ።
ከየት አባህ ነው የመጣ?
የሚታየው እንስሳ ምን አይነት ነው? እንዳትመልሰው፣ እንዳትመልሰው።
ምን?
ከሸፋችሁ አይደል?
ምን አለ?
እሺ አቁሙ። ቲቪው ላይ የሚታየው እንስሳ ምን አይነት ነው? እንዳትመልሰው፣ እንዳትመልሰው። በቃ ከሸፋችሁ አይደል?
ደግሜ አይቼ አላየሁትም። ደግሜ አይቼ አላየሁትም። ከሸፋችሁ አይደል ይላል እና ምን እንዲል እንስሳ ይላል። አንተ ነህ የታየኸኝ፣ እንስሳው አንተ ነህ የታየኸኝ።
በዚች ምድር ላይ በጣም ጠንካራ የሆኑ ወንዶች ምን አይነት ወንዶች እንደሆኑ ታውቃላችሁ? ጓደኛ የሌላቸው ወንዶች። Oh my God! በተለይ አግኝቶ ያጣ ከሆነ ብቻውን መቆም የለመደ ነው። በነገራችሁ ላይ ብቻውን አይደለም፣ ከራሱ ጋር ነው። እንደዚህ አይነት ወንድ ማለት ነው ብረት ነው፣ አቦ ሸማኔ ነው። የሚሰብረው ነገር የለም። ምንም ብታመጣ አይገርመውም፣ አይደንቀውም። ምንም ኮሽ አይልበትም። ኮሽ። Oh Lord have mercy። በዚች
እቺ ልጅ በትርፍ ጊዜዋ ወንድ ናት መሰለኝ። በጣም የሚገርም ንግግር ነው የምትናገረው። አሁንም ኦዴ ኧረ አንዳንድ ሰው ችሎታ፣ ኧረ አንዳንድ ሰው ችሎታ እኮ በቃ ሌላ ታሪክ፣ ሌላ ታሪክ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ደንበኛው የአገልግሎት መስጫ ክልል ውስጥ በሚሆኑበት ጊዜ የማሳወቂያ መልእክት እንዲደርሶ እባክዎ አንድን ይጫኑ የምለው እኔ አይደለሁም። ይቅርታ።
ኧረ እባክሽ ሂጅ ከዚህ። አንበሳ አንበሳ ነው።
ወረር የሚል ሽታ ነው። በጣም ከባድ ነው። እንፋሎቱ እንግዲህ ቀበና ላይ ነው የምንገኘው። የውሃው
ቀበና አካባቢ አንበሳ በእንትን እየወጣ ነው። ሌሊት የምትሄዱ ሰዎች ሰካራሞች እንግዲህ እራት መሆናችሁ ነው። አስቡበት።
ቅርሻታም ምን ትቀረሽብኛለህ? ላይ ላይ እየመጣ የማንም ቅርሻታም ላይ ላይ መቀርሸት የለበትም። ዋ ግን የተግማማ።
20 ሚሊዮን ብር ከሚሰጥህና ለአንድ ደቂቃ ከእግዚአብሔር ፊት ከምትቆም?
በምን ስራዬ እንዴ? በምን ስራዬ?
Wait a minute. Wait, wait a minute.
በምንስ ሞገሴ በምንስ ክብሬ ነው ከእግዚአብሔር ፊት የምቆመው?
ምን ለማለት ነው?
ስንት አይነት ሰው አለ። 20 ሚሊዮኑን ማለት ፈርቶ በምንም ክብሬ ነው። ኧረ ሰው፣ ኧረ ሰው፣ ኧረ ሰው ብር መረጥክ ከፈጣሪ። ኧረ ተው። ኧረ እቺ ልጅ ፈልጉልኝ ቤተሰብ፣ እቺ ልጅ ፈልጉልኝ፣ ፈልጎ ላገናኘኝ ውለታውን እከፍላለሁ። እንግዲህ ቤተሰብ ለዛሬ የነበረን ቪዲዮዎችን ትመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ።
ነገ ደግሞ በሌላ ቪዲዮ እንገናኛለን። ሀሳብ አስተያየታችሁን comment ጻፉልኝ። ይመቻችሁ።